አመሰግናለሁ በኃይሉ። አንድ ክሬግ የተባለ የ20 ዓመት ደጋፊ ከስኮትላንድ ጀርመን ድረስ በእግሩ ተጉዟል። አምስት ሀገራት 1000 ማይል ገደማ አቋርጦ ደርሷል። ዓላማው የሀገሩ ብሔራዊ ቡድንን ለመደገፍ ነው። ከዛው ባለፈ ደግሞ በአእምሮ ጤና ላይ የሚሰራ አንድ ድርጅት አለ። ለሱም ገቢ ማሰባሰቢያ ለማድረግ ነበር። ሁለቱንም achieve አድርጓል። 51 ሺህ ዩሮ ገደማ ማሰባሰብ ችሏል። እንደገና ደግሞ ወደ ብሔራዊ ቡድኑ የድጋፍ ከተማ መጥቷል። የሚገርምህ ከሀገሩ ሲነሳ ትኬት የለውም ነበር። ትኬት እንዴት ሊያገኝ ነው ተብሎ ነበር። ያው black እንደዚህ አይነት ቦታ ላይ ከዋናው መሸጫ ውጪ ገዝተህ አትርፈህ የምትሸጠው አይነት ነገር፣ ግን ደግሞ ትኬት ማግኘቱም እየተነገረ ነው የሚገኘውና እንዲህ አይነት ሰዋዊ ታሪኮች ጎልቶ የሚታዩበት እንደሆነ ይጠበቃል። በ24 ሀገሮች መካከል ከዛሬ ሰኔ 7 እስከ ሐምሌ 7 የሚቆየው የ2024ቱ የአውሮፓ ዋንጫ ምን መልክ ሊኖረው ይችላል? ትልቁ ጥያቄ ነው የሚሆነው። የጀርመንና ስኮትላንድ ብሔራዊ እግር ኳስ ቡድኖች ስለዚህ ጨዋታ ብርቱ ዝግጅት አድርጓል። የብሔራዊ ቡድኖቹ አቋም እንዲሁም ደግሞ በአጠቃላይ ስለ ዝግጅቱ ምን አሉ የሚለውን እንመለስበታለን። በስልክ መስመራችን ላይ ጋዜጠኛ ማርቆስ ኤልያስን ጋብዘነው የተለያዩ በሚዲያ ላይ የሚሰሩ፣ በጋዜጠኝነት እንዲሁም ደግሞ ረጅም ጊዜያት የአውሮፓ ዋንጫ የተከታተሉ እንግዶችን እየጋበዝን ሀሳባቸውን እንዲህ አይነት tournament ኦች ላይ እንዲሰጡ እናደርጋለንና ከነኛ ባልደረቦች መካከል አንደኛው ማርቆስ ኤልያስ ነው። በስልክ መስመር ላይ እንዳገኘነው ቴክኒሻናችን ያቡ እየነገረን ይገኛል። ያብቃል ማናዬ። ስለዚህ ማርክ እናናግረዋለን። እንኳን አደረሰ ማርክ። ምን አይነት የአውሮፓ ዋንጫ ትጠብቃለህ በዚህ የአውሮፓ ዋንጫ ማርክ?
ያ እንግዲህ ለሶስተኛ ጊዜ የሚከናወን ውድድር ነው። በ24 ሀገራት መካከል ማን ሻምፒዮን ይሆናል የሚለውን ለመገመት እጅግ በጣም ከባድ ነው። ግን እጅግ በጣም ጥሩ የአውሮፓ ዋንጫ ይገመታል። እንግዲህ ጥራት ያላቸውን ተጫዋቾች የያዙ ቡድኖች አሉ፣ ለሻምፒዮንነት የሚጠበቁ አሉ። የዛኑ ያህል ደግሞ ለመጀመሪያ ጊዜ በዚህ ውድድር ላይ የተሳተፉ ሀገራት አሉ። እንግዲህ በእንደዚህ አይነት ውድድሮች ላይ ለሻምፒዮንነት የሚገመት አለ። ከዛ ውጪ ያልተጠበቀ ቡድንም ይፈጠራል። Underachieve ደግሞ የሚያደርግ አለ፣ ከጠበቀው ያነሰ ውድድር የሚያሳልፍ። ዞሮ ዞሮ እንግዲህ ጥሩ የአውሮፓ ዋንጫ እንደሚሆን እጠብቃለሁ። ከ4 ዓመት በፊት ወይም ደግሞ of course ከ3 ዓመት በፊት ነበር የነበረው 2021 በኮቪድ ምክንያት። ያን ጊዜ ተዘዋውሮ ነበረ፣ በተለያዩ ስታዲየሞች ነበር ይከናወን የነበረው። ያ ከደጋፊውም ጉዞ እንደዚሁም ደግሞ ከቡድኖቹ የማያቋርጥ እንቅስቃሴ ጋር በተያያዘ ተጽዕኖ ያለው ይመስለኛል። የአሁኑ ግን በተረጋጋ ሁኔታ ነው ቡድኖቹ ጨዋታቸውን የሚያከናውኑት። ስለዚህ ከጥሩ የአውሮፓ ዋንጫ ጨዋታዎች መካከል አንደኛው ይሆናል ብዬ ገምታለሁ። እንግዲህ 80 ተጫዋቾችም በዚህ ውድድር ላይ ባልተወለዱበት ሀገር ላይ ነው ጨዋታቸውን የሚያከናውኑት። ለምሳሌ ጆርጂኒዮ አለ፣ የተወለደው ብራዚል ነው፣ የሚጫወተው ግን ለጣሊያን ነው እና እንዲህ አይነት 80 ተጫዋቾችም አሉ። እነኚህ ተጫዋቾች የሚጨምሩትም የጥራት ደረጃው ከፍ ይላል ብዬ ነው ማስበው እና ዞሮ ዞሮ እንግዲህ ከ2006 በኋላ ትልቅ ድግስ ባዘጋጀችው ጀርመን ትልቅ እና ጥሩ ማራኪ አስደሳች አንድ ወር ብዙ አስገራሚ ነገሮችን በዚህ ውድድር ላይ እንመለከታለን ብዬ አስባለሁ።
ያው እንግዲህ ማርክ፣ ታሪክም ማስታወስ ተገቢ ነው። ለታሪኩ ትውስታ ደግሞ ቀዳሚው አንተ ነህ ማለት እወዳለሁ። ካያቸው የአውሮፓ ዋንጫዎች ለአንተ የተለየ ግምት የሚሰጥህ፣ ቀደም ሲል መግቢያችን ላይም ሳነሳ ነበረ፣ የ98ቱ የዓለም እግር ኳስ ዋንጫ መክፈቻ ብራዚል ከስኮትላንድ ነበር ያደረጉት። ስኮትላንድ ከ26 ዓመት በኋላም የአውሮፓ ዋንጫ የመክፈቻ ጨዋታ ላይ እየተጫወተች ነው የምትገኘውና ያንተ ትውስታ ያለበት የአውሮፓ ዋንጫ የትኛው ነው? ለምንስ ታስታውሰዋለህ በተለየ መልኩ?
ከዴንማርክ surprise ከነበረችበት ውድድር ጀምሮ አስታውሳለሁ። በዩጎስላቪያ ቦታ የገባችበት ስዊድን አዘጋጅታ በዴንማርክ የወሰደችበት ከጀርመን ጋር ለፍጻሜ ቀርባና ቀይ ካርድ ካልታየባቸው ውድድሮች መካከል አንዱ ነው እሱና የ1988 የአውሮፓ ዋንጫ ግን በጣም የምወደው ከሁሉም tournament ከዓለም ዋንጫም ከአውሮፓ ዋንጫም በላይ ከተከናወኑ ውድድሮች የምወደው ዩሮ 2000 ነው።
92።
ከዛሬ 4 ዓመት በፊት የተከናወነ ውድድር ለእኔ የውድድሮች ሁሉ ቁንጮ ነው። ሁሉንም ነገር የያዘ፣ በጣም አስገራሚ ነገሮች የነበሩበት፣ እንዳሁኑ ጥሩ ሶስተኛ አራት ቡድኖች የሚያልፉበት ቢሆን ሁሉም 16ቱም ቢያልፉ በጣም ደስ ይለኝ ነበረ። ምንም እንከን ማይወጣለት ውድድር ነበር ያ ውድድር። Of course ዋንጫ መውሰድ ፈረንሳይ ብትወስድም ሆላንድ መውሰድ ነበረባት ወይም ፖርቹጋል የሚሉ ነገሮች አሉ። ወይ ሁለቱ ከሁለት አንዳቸው ቢወስዱ ይበልጥ Perfect ይሆን ነበር። ፈረንሳይን ማጣጣል ሳይሆን just እነኚህ ቡድኖች በጣም የተለዩ ነበሩ። በተለይ ፖርቹጋል የዛ ውድድር ክስተት ነበረች እና እኔ የምወደው እሱን ነው። ለምሳሌ በምድብ አንድ ለመጀመሪያ ጊዜ በጣምራ የተዘጋጀ ውድድር ነበር። ሁለት ሀገራት ቤልጅየም እና ሆላንድ፣ እና ቤልጅየም እና ጀርመን ከምድባቸው ማለፍ ባለመቻላቸው ምክንያት እግር ኳሳቸው ላይ የሰሩት አብዮት ነው ዛሬ እዚህ ጋር ያመጣቸው። ቤልጅየም ለረዥም ጊዜ አንደኛ ደረጃ እንድትቀመጥ፣ ሆላንድ ምንድን ነው ጀርመንም 2014 የዓለም ዋንጫ እንድትወስድ ስሪቱ ከዛ ውድቀት የሚነሳ ነው። ሁለቱም ከምድብ ማጣሪያ ማለፍ አልቻሉም እና አስገራሚ ውድድር የነበረበት ነው። ለምሳሌ ምድብ አንድ ጀርመንና እንግሊዝ ከምድብ አንድ ማለፍ አልቻሉም። ያልጠበቁት ፖርቹጋልና ሮማንያ ያለፉ። ምድብ ሁለት ላይ አዘጋጇ ቤልጅየም ወደቀች ከስዊድን ጋር፣ ቱርክና ጣሊያን አለፉ። ምድብ ሶስት ላይ በጣም አስገራሚ የስፔንና ዩጎዝላቪያ ጨዋታ ባለቀ ሰዓት አልፎንሶ ያገባው ኳስ፣ ጋርዲዮላ በረዥሙ የላከው ኳስ የሚታወስ ነው። ዩጎዝላቪያና ስፔን ያለፉበት፣ ሁለቱም ሁለተኛው ዙር ላይ ሩብ ፍጻሜ ላይ የወደቁበት፣ የምድብ አራት የሞት ምድብ የነበሩበት ሻምፒዮኗ ፈረንሳይና አዘጋጇ ሆላንድ ያለፉበት፣ ቼክ ሪፐብሊክ እና ዴንማርክ የወደቁበት፣ ቼክ ሪፐብሊክ የ1996 የፍጻሜ ተፋላሚ፣ ዴንማርክ ደግሞ የ1992 ሻምፒዮን ነበሩና በተለይ የፖርቹጋል ብሔራዊ ቡድን በዛ ውድድር ላይ በጣም የተለየ ነበረ። ከእንግሊዝ ጋር ያከናወኑት ጨዋታ እንግሊዝ በስኮልስ እና በማክማናማን ጎል 2-0 እየመራች ሶስቱንም ጎሎች ይሄ የሳሩ color ምን እንደሆነ ማያውቀው ተብሎ የሚወደሰው የሚጫወተው ማለት ሩይ ኮስታ ሀትሪክ፣ ሶስት assist ሀትሪክ ያደረገበት ጊዜ ነበርና ፒንቶ፣ ፊጎ፣ ከዛ ውጪ ኑኖ ጎሜዥ ላስቆጠሯቸው ጎሎች ሀትሪክ እንትን ነበር፣ እሱ ነበር።
ሩይ ኮስታ
ጀርመን ላይ ሀትሪክ የሰራው ሰርጂዮ ኮንሴሳው፣ አሁን ልጁ በፖርቹጋል ብሔራዊ ቡድን ውስጥ ይጫወታል። የፖርቶ አሰልጣኝ እንደነበር እናውቃለን። ያ በሙሉ በጣም አስገራሚ ነበረ። The new 2000 ስሎቬኒያ እንደዚህ የሚታወሱ ናቸው እና በአጠቃላይ ያ golden goal ዴቪድ ትሬዜጌ የሚታወስ ነው።
ማርክ
ዞሮ ዞሮ እንግዲህ ዩሮ 2000 በዚህ በዚህ እና በተለያዩ ምክንያቶች ነው የምወደው።
አንድ ጨዋታ ልለይልህ። ፈረንሳይ ከፖርቱጋል ያደረጉትና ፈረንሳይ አሸንፋ ወደፊት የገሰገሰችበት 2-1 ነበር ያ ጨዋታ የተጠናቀቀው። ቪቶር ቫያ፣ አቮ ዣቬር፣ ፈርናንዶ ኩቶን የመሳሰሉ ተጫዋቾች በፖርቱጋል በኩል ቀደም ሲል ኑኖ ጎሜዝ፣ ፊጎ፣ ሩይ ኮስታ፣ በፈረንሳይ በኩል ፋቢያን ባርቴዝ፣ ሊሊያን ቱራም በርካቶች በዛ ጨዋታ ፖርቱጋል ከነበራት ጥራት አንጻር ማለፍ የነበረባት ፖርቱጋል ናት ብሏል። ወደ ተጨማሪ ደቂቃም አቅንቶ ነበር ጨዋታው። የዚዳን የ117ኛ ደቂቃ የፍጹም ቅጣት ምት ጎል ነው ፈረንሳይ እንድታልፍ ያደረገው። እስቲ እሱንም እናስታውስ።
እንግዲህ በውድድሩ ሁለት ወርቃማ ጎሎች ወይም golden goal ተቆጥረዋል። አንደኛው እሱ ነው ዚዳን ያስቆጠረው ጎል፣ ሁለተኛው ዴቪድ ትሬዜጌ ጣሊያን ላይ ያስቆጠራት ጎል ናት። Effective substitution የተባለበት ማለት ነው። የሮጀር ለሚር ቅያሬ፣ ሮቤር ፒሬዝ፣ ዊልቶርድ እና ዴቪድ ትሬዜጌ እኛ assist አድርጓል። ሁለቱ ጎሎችን አስቆጥሯል። ያ ጨዋታ ግማሽ ፍጻሜ ላይ እንግዲህ ፖርቹጋል ቀድማ ጎል አስቆጠረች። ኑኖ ጎሜዥ ነበር። በኋላ ቴሪ ኦንሪ አቻ አደረገ። የመጨረሻው ደቂቃ ላይ ሀቪየር ዣቬር ኳስ ወደ እጅ ነው እጅ ወደ ኳስ ነው የሚል ነገር ነበር የነበረው እና እንዳሁኑ ዘመን ቢሆን ኖሮ ምናልባት በ VAR ሊታይ ይችል ነበረ። ምናልባት የውድድሩ negative part ወይንም ደግሞ ውድድሩን ስናስብ እንዳሉታዊ ጎን የምናስበው ያንን አጋጣሚ ነው። ሉዊስ ፊጎ በኋላ ላይ የዳኛ ውሳኔ ተቃውሞ ቀይ ካርድ የወጣበት ምናምን ነው እና ያው የነበረው ነገር የበለጠ ኳስ ወደ እጅ፣ እጅ ወደ ኳስ የሚሉ ነገሮች ብዙ ትንታኔዎች የተሰጡበት ነገር ነው። ግን ፈረንሳይ 1998 የዓለም ዋንጫ ልምድ አላት። ጥቂት ተጫዋቾችን ብቻ ነው የጨመረችው እና የተዋሃደ ቡድን ነው። ከኤሚል ዣኪ በኋላ ሮጀር ለሚርን ከመተካቷ ውጪ በሙሉ የነበሩት የቡድኑ አባላት እንዳለ ተመሳሳይ ናቸው እና ይሄ በጣም በተለይ የመጨረሻው ምዕራፍ ላይ ስትደርስ ጫናው እየበረታ ሲመጣ የሰር አሌክስ ፈርጉሰን squeaky bum time የሚሉት አለ። እንደ አዋጅ ነገር፣ የክተት አዋጅ አይነት ነገር፣ እዚህ አይነት ቦታ ላይ ስትደርስ ልምድ በጣም ወሳኝነት አለው እና ከ2 ዓመት በፊት የዓለም ዋንጫ የወሰደ ቡድን እንደዚህ አይነት ሰዓት ላይ የበለጠ ስሜቱን መቆጣጠር ይችላል፣ ጫናዎችን መቋቋም ይችላል። በዚህ ላይ ዚዳን የቡድኑ አባል ነበር። ፈረንሳይ ዚዳን ነበራት። በፖርቹጋል ብሔራዊ ቡድን ውስጥም ጥሩ ተጫዋቾች አሉ። ግን ከ1998 የዓለም ዋንጫ ይልቅ የ2000 የአውሮፓ ዋንጫ ፈረንሳይ በጣም የተዋሃደ ቡድን ነበራት። እንግዲህ ከ1991 ከዓለም ወጣቶች ዋንጫ ጀምሮ እየተብላላ የመጣ ቡድን ነው የዚህ የፖርቹጋል ብሔራዊ ቡድን።
የፈረንሳይ ብሔራዊ ቡድን ግን ከ1996 ጀምሮ የተሰራ፣ 1998 የአውሮፓን ዋንጫ የዓለም ዋንጫን የወሰደ፣ እዚህ ጋር ደግሞ ሲደርስ maximum level ላይ የደረሰበት ጊዜ ነበር እና ያቺ moment ብቻ ናት ያንን ጨዋታ የረበሸችው እንጂ በጣም ድንቅ ነበር። በተለይ ዚዳን በጣም የተለየ ነበር በዛ ጨዋታ ላይ፣ ያው ውድድሩ ላይም የውድድሩ ኮከብ ተጫዋች ነበር እና ያ ነው እንግዲህ ዩሮ 2000ን በዛ ነው ማስታውሰው።
ደባሪው የአውሮፓ ዋንጫ የትኛው ነበር ለአንተ?
እንዲህ ነው የሚባል አይደለም፣ ግን ብዙ የቀጥታ ስርጭት ሽፋን ያላገኘው 2008 ብዙ አልነበረም። ማለት ያው እንዳሁኑ DStv አልነበረም፣ ወይንም ደግሞ ምንድን ነው access ኡ በደንብ አልነበረም እና የሚያስተላልፈው የቴሌቪዥን ጣቢያም በጣም ጥቂት ጨዋታዎችን ያስተላለፈው። ስለዚህ ዩሮ 2008 ያን አልነበረም። አስገራሚ ውድድር ግን ለእኔ ዩሮ 2004።
Wow፣ ግሪክ ሻምፒዮን የሆነችበት።
አዎ፣ ማለት እንዴት እንደዚህ ሻምፒዮን መሆን ይቻላል? በእርግጥ ያ አመት odd አመት፣ ሞናኮ ማነው ፖርቶ የሻምፒየንስ ሊግ ዋንጫ የወሰደበት፣
ሞሪኒዮ special one የተባሉበት።
ያ ወደ ቼልሲ መጥተው፣ ከዛ ውጪ ቬርደር ብሬመን የቡንደስሊጋ ዋንጫ ያነሳበት፣ ቫሌንሲያ ሪያል ማድሪድ እና ባርሴሎና እያሉ የሁለትዮሽ ዋንጫ ባለቤት የነበረበት፣ ከዛ ውጪ አርሰናል ደግሞ ሳይሸነፍ የሊጉን ዋንጫ ያነሳበት ነው። እንግዲህ ከ1991 92 በኋላ የመጀመሪያ ቡድን ነው ኤሲ ሚላን ሳይሸነፍ ዋንጫ ከወሰደበት እና የግሪክ ዋንጫ መውሰድ ግን በጣም አስገራሚ ነው። ማንም አልጠበቃትም። እንግዲህ በዛ ምድብ ውስጥ ስፔንና ፖርቹጋል ነበሩ። ከዛ ውጪ ራሽያ በመጨረሻው ጨዋታ በራሽያ 2-1 የተሸነፈችው፣ 3-1 ብትሸነፍ ከምድብ ውጭ ትሆን ነበር። ትኬት እየቆረጡ ነበር ደጋፊዎች እና አልሆነም። እንግዲህ ሁለተኛው ዙር ላይ ፈረንሳይን፣ ግማሽ ፍጻሜ ላይ በ silver ብቸኛ silver ጎል የተቆጠረበት የቼክ ሪፐብሊክ ላይ ትሪያኖስ ዴላስ የመጀመሪያው ጭማሪው 30 ደቂቃ ጭማሪው የመጀመሪያው 15 ደቂቃ 5 ሰከንድ ሲቀር ነው ያ ጎል የተቆጠረው። መነሻም አልነበራቸውም ኔድቬድ በጉዳት ወጥቶና ከዛ ፍጻሜ ላይ ፖርቹጋልን ያሸነፉበት ነው። እንግዲህ 1-0 1-0 ሶስቱም በቴስታ የተቆጠሩ ጎሎች ነበሩና ያ ነገር በጣም ይገርመኛል።
አንጀሎስ ካሪስቲያስ።
ያ ከጨዋታው በኋላ የአውሮፓ እግር ኳስ ማህበር technical support team አንድ ትንታኔ ሰጥቶ ነበረ። ቡድኑ የሚጫወተው በ4-3-3 ነው፣ ግን ሲከላከል በ5-4-1፣ አንዳንዴ በ5-5-0ም ሊሆን ይችላል። የውድድሩ ኮከብ ቴዎድሮስ ዛኮራኪስ ከቀኝ መስመር አማካይ ወደ ኋላ ይመጣና የቀኝ መስመር ተከላካዩን ዩርካ ሴታሪዲስን ቦታ ይተካል። ዩርካ ሴታሪዲስ በዚህ ሂደት ወደ መሀል ይገባና ከሚያሊስ ካፕሲስ ጋር ይጣምራል። ከሚያሊስ ካፕሲስ ጋር ተጣምሮ የነበረው ትሪያኖስ ዴላስ ወደ ኋላ ተመልሶ ልክ እንደ ማቲያስ ዛመር የ sweeper ሚና ይጫወታል። ከጀርባው ላለው ግብ ጠባቂ አንቶኒዮስ ኒኮፖሊዲስ ቅርብ ይሆናል። ግራ መስመር ተከላካይ ቦታ ላይ ያለው ፓናጊዮቲስ ፊሳስ ይበልጥ ወደ መሀል ወደ ሚያሊስ ካፕሲስ እየተጠጋ ይመጣል ነው የኦቶ ሪሃግል ትዕዛዝ። ቡድኑ ኳስ ሲያጣ በዚህ አይነት መልኩ ነው ዋንጫ የወሰደችው። በዚህ ምክንያት ነው። ያው እነ ካስትራኔስ፣ ፓሲናስ፣ ካራጎኔዝ እነኚህ ይበልጥ በመስመሮች መካከል ያለውን space ያጠባሉ። ትንታኔ ሲሰጥ የነበረው በዚህ አይነት መልኩ ነው። ከዛ ውጭ የሚያገኙትን ኳስ አንጀሎስ ካራስቲያስ በቀላሉ ወደ ጎልነት ይቀይራል። በቁመት ዘለግ ያሉት እነ ትሪያኖስ ዴላስም ቼክ ሪፐብሊክ ላይ ያስቆጠሩት ጎል አለ። እንግዲህ ቡድኑ በምድብ ማጣሪያ ብቻ ነው በእያንዳንዱ ጨዋታ አንዳንድ ጎል የተቆጠረበት። በጥሎ ማለፍ ጨዋታዎች በሶስቱ በፈረንሳይ፣ በቼክ ሪፐብሊክ፣ ከፖርቹጋል ጋር ባደረገው ጨዋታ ምንም ጎል ሳይቆጠርበት 1-0 አስጠብቆ ነው የወጣው። ግን መቀጠል እንደማትችል ግልጽ ነበር ግሪክ። ከዛ በኋላ በ2006 የዓለም ዋንጫ ላይም መሳተፍ አልቻለችም እና የአሰልጣኝ አእምሮ አንዳንዴ እንደዚህ አይነት ጨዋታ ሊጫወት ይችላል ከእድልም ጋር ተያይዞ ይሄ ነው ያለው ነገር።
በትክክል አዎ፣ ከኮከብ ተጫዋቹ ቴዎድሮስ ዛኮራኪስ ባልተናነሰ አንቶኒዮ ኒኮሎፓይደስ ግብ ጠባቂው በትልቁ ሊመሰገን የሚችል ነበር። ማርክ፣ ዘንድሮ ማን ሻምፒዮን ይሆናል?
2022 የዓለም ዋንጫ እንግዲህ ፈረንሳይ አሳዛኝ ተሸናፊ ነበረች። ከ56 ዓመት በኋላ ታሪክ የተሰራበት ነበር። በፍጻሜ ጨዋታ ከሰርጂዮ ፈርስት በኋላ የመጀመሪያ ሀትሪክ ሰሪ ነበር ኪሊያን ምባፔ። እኔ ፈረንሳይን ነው expect ማድረገው። ያ ካልሆነ ስፔን፣ እንግዲህ አዘጋጅ ሀገር ብዙውን ጊዜ ረዥም ርቀት ሊጓዝ ይችላል። ጀርመን 2006 አዘጋጅታ ግማሽ ፍጻሜ ደርሳለች። በአውሮፓ ዋንጫ ደግሞ ፖርቹጋል 2004 አዘጋጅታ የፍጻሜ ተፋላሚ ሆና በፍጻሜው ሽንፈትን መዝግባለች። እንግዲህ በፈረንሳይ ካልሆነ ስፔንን ብዬ ነው የማስበው። ስፔን አምና የ Nations Cup አሸናፊ እንደነበረች ይታወቃል። በጣም inspired የሆነ ቡድን በማጣሪያ ጨዋታዎች ላይ ምህረት የለሽ ቡድን እንደሆነ በሚገባ አሳይቷል። በዩሮ 2020ም በመለያ ምት ነው ተሸንፎ የወጣው። አዲስ ቡድን ከነባሮቹ ጋር የተዋሃደበት ነው። እንግዲህ አሰልጣኙ ጥሩ ቡድን ሰርተዋል ብዬ አስባለሁ። ስለዚህ ወይ ፈረንሳይ ወይ ካልሆነ ስፔን ብዬ ነው የምገምተው።
No room for England.
ያው እንግሊዝ ያው expectation ኑ በጣም ከፍተኛ ነው። አሁን ደግሞ የተከላካይ መስመሩ በጣም ሳሳ። 2020 ላይ ያለፈው የአውሮፓ ዋንጫ ሻምፒዮን መሆን ይገባቸው ነበር። ስለ እውነት ለመናገር የመጡበት መንገድ፣ የለፉት ልፋት፣ በዛ ላይ ደግሞ ዌምብሌይ ላይ ነበር የፍጻሜ ጨዋታ የሚከናወነው። ያንን አጋጣሚ መጠቀም አልቻሉም እና እንግሊዝና tournament እድለቢሶች ናቸው። ምናልባት ብዙዎች የ quality ጉዳይ ሊያነሱ ይችላሉ፣ ግን የቡድን quality የለውም። የ quality ችግር የለበትም፣ ግን እድለቢስ ናቸው። ለምሳሌ 1990 ዓለም ዋንጫ ግማሽ ፍጻሜ በፖርቹጋል ነው የተሸነፉት፣ ማነው በጀርመን የተሸነፉት በመለያ 2004 የአውሮፓ ዋንጫ በፖርቹጋል በመለያ ምት፣ 2006 የዓለም ዋንጫ በፖርቹጋል በመለያ ምት፣ 2012 በጣሊያን የአውሮፓ ዋንጫ በመለያ ምት፣ 2018 እየመሩ የደረሰባቸውን ነገር እናውቃለን። በክሮኤሽያ ብዙ መለያ ምቶች ወደኋላ አስቀርተዋቸዋል እና expect አላደርግም። የተከላካይ መስመሩ የተሟላ ቢሆን expect አደርጋለሁ። ግን ረዥም ርቀት ሊጓዙ ይችላሉ። ግን አሁን ቅርብ ጊዜ እንደተመለከትነውም የመጨረሻዎቹ ጨዋታዎች በአይስላንድ የደረሰባቸው ሽንፈት revive ማድረጉ ከሆነ ትንሽ ያስቸግራል እና ከወገብ በላይ ጥሩ የሆነ የተከላካይ መስመሩ ላይ ግን ጥያቄ የሚነሳበት ቡድን ነው። አንድ ጆን ስቶንስ ነው ያለው፣ እሱም ለጉዳት እጅግ በጣም ቅርብ ነው። ሁሉንም ጨዋታዎች ያከናውናል ብዬ አላስብም። ከዛ በኋላ ያሉት የተከላካይ መስመር ተጫዋቾች ለ tournament ኡ almost አዲስ ናቸው እና በዚህ ምክንያት maybe በሶስት የመሀል ተከላካዮች ተጫውቶ የተከላካይ መስመሩን ጠንካራ ካላረገ በስተቀር አሰልጣኝ ጋሬት ሳውዝጌት በአራት ተከላካዮች ተጫውቶ አይመስለኝም። ምናልባት ትሪፕን ወደ ግራ መስመር አዘንብሎ እንዲጫወት የማድረግ፣ ይበልጥ እንዲከላከል ማድረግ፣ ካይል ዎከርን የመሀል ተከላካይ አድርጎ ትሬንት አሌክዛንደር አርኖልድን የቀኝ መስመር ተከላካይ fullback ማድረግ የተሻለው አማራጭ ሊሆን ይችላል የተከላካይ መስመሩን ለማጠናከር። ከወገብ በላይ ግን በጣም የሚያስቀና ቡድን ነው።
ማርቆስ ኤልያስ የሱፐር ስፖርት commentator፣ ከልብ ነው የምናመሰግነው። ያው እንግዲህ የአውሮፓ ዋንጫ መጀመሩን ምክንያት በማድረግ ስለ አውሮፓ ዋንጫ ትዝታዎች ሰፊ ቆይታ አድርገናል። ባህሉ ጥያቄ አለ ወይስ?
አይ ጨርሻለሁ። በቀጣዮቹ ጊዜያቶች ተመልሰን ስለምናገኙ እዛ ላይ ጨዋታዎችን እያየን የተወሰኑ ነገሮችን እናነሳለን።
አዎ፣ ስቱዲዮ እየጋበዝንም ቆይታ እናደርጋለን። ማርክ ከልብ አመሰግናለሁ። መልካም ቀን እንዲሆን ተመኘው።
እሺ፣ አመሰግናለሁ። መልካም ጊዜ።
አዎ፣ የዛሬው እንግዳችን በርከት ላሉ ጊዜያት እግር ኳስን ተመልክቷል። የሚገርም ባህሉ ዘመኑ እንዲህ በስልክ፣ በኢንተርኔት፣ በቴሌቪዥን ባልተስፋፋበት ጊዜ እሱ ሐዋሳ ይመስለኛል ካልተሳሳትኩ አዳማ ለሚገኝ ጓደኛው የ pen friend ወይም ደግሞ የብዕር ጓደኛ የሚባል ነበር። እንደ ጋዜጣ ፎቶ እየለጠፉ የእግር ኳስ ጨዋታ ውጤቶችን፣ ስለ እግር ኳስ ተጫዋቾች review ነበራቸው። Preview ም review ም ነበራቸው ከጨዋታ በፊትም ከጨዋታ በኋላም። ያለው አሰፋ በቀጣይ ስልክ መስመራችን ላይ እንዳለ ያቦ ምልክት እየሰጠኝ ነው። እንኳን አደረሰ ያለው ለአውሮፓ ዋንጫ መክፈቻ ቀን።
እንኳን አብሮ አደረሰን ፋሲሎ።
እሺ፣ እንግዲህ የ2024 የአውሮፓ ዋንጫ ዛሬ ይጀምራል። እማኞችን፣ በርከት ያሉ ጨዋታ ያዩ፣ በሙያው ላይ ያሉ፣ በጋዜጠኝነቱም እንዲሁም በሌላ ሙያ ሆነው ለእግር ኳስ ፍቅር ያላቸው ሰዎችን እየጋበዝን ነው። ከምናከብራቸው ኳስ ተከታታዮች መካከል ደግሞ አንዱ አንተ ነህ ያለውና መቼ ማየት ጀመርክ? ያንተ የአውሮፓ ዋንጫ ትውስታ አንድ ብሎ መቼ ይጀምራል?
Okay፣ እንግዲህ እኔ ትንሽ ወደኋላ ራቅ ያለ ነው። ያን ጊዜ እንደዚህ ዘመኑም color ቴሌቪዥን የሌለበት ደከም ባለ ቴክኖሎጂ ውስጥ የነበርንበት ጊዜ ነው። 1984 የፈረንሳዩ የአውሮፓ ዋንጫ ላይ የመጀመሪያውን ጨዋታ ተመልክቻለሁ። Of course በጣም ትንሽ ልጅ ነኝ፣ ግን ያው ከሱ ጀምሮ ነው። Specially ፈረንሳይ ያዘጋጀችው ጨዋታ ላይ በጣም ትልልቅ ጨዋታዎች ተካሂደው ነበር። Of course መጨረሻ አካባቢ ወደ ግማሽ ፍጻሜና final ኡን ነው ማስታወስ፣ ያኔ ልጅነትም ስለነበረ። ከዛ በደንብ ያየሁት እንግዲህ ከ88ቱ ጀምሮ ነው ጀርመን ላይ የተካሄደው እና ሆላንድ ያሸነፈችበትን ማለት ነው። እሱን በደንብ አስታውሳለሁ። ከዛ ወዲህ እንግዲህ ያሉትን ዘመኑም ጥሩ ሆነ፣ ቴክኖሎጂውም ምኑም ምኑም እንግዲህ እዚህ ደርሰናል። እንግዲህ ከዛ ነው የሚጀምረው ከ84ቱ ማለት ነው የፈረንሳዩ የአውሮፓ ዋንጫ እነ ሚሼል ፕላቲኒ፣ እነ ጂን ቲጋና የነበሩበት የተነሱበት ትልቅ ቡድን፣ እነ አሞሮስ፣ እነኚህ ታላላቅ ተጫዋቾች፣ እነ ከዛ ጋር እነ ብሩኖ ቤሉ የሚባልም ነበር። እንደዚሁ ትልልቅ ተጫዋቾች ነበሩ። እነ አሌን ጂረስ እነኝ የነበሩበት ቡድን ነው።
ጂሬስ የሚለው ስም አሰግድ፣ I mean አሰግድ ይጠራበታል።
Nickname ኡ ነው። አዎ፣ አሌን ጂረስ አጠር ያለ ፈርጠም ያለ ይመሳሰላል physical ኣቸው። አሌን ጂረስ በጣም ምርጥ ተጫዋች ነበረ። የፈረንሳይ የመሀል ቦታ ተጫዋቻቸው ነበር አስታውሳለሁ።
አዎ፣ የፍጻሜ ጨዋታው በኔዘርላንድና ሶቪየት ዩኒየን ተደርጎ ኔዘርላንድ በሻምፒዮን መሆን ችላለች።
አዎ፣ እሱ የ88ቱ ነው።
አዎ፣ 88።
ፈረንሳይ 4 ዓመት በኋላ። አዎ፣ እሱ 2-0 ነው ያለቀው። የሚገርም ነው። እሱ ከባድ ጨዋታ ነበረ። እንደውም ጀርመን ግማሽ ፍጻሜ ላይ ራሱ ስትወድቅ በሆላንድ ነው የወደቀችው፣ 2-1 የተሸነፈችው። የሚገርመው 88ኛው ደቂቃ ላይ ማርኮ ቫን ባስተን ያኔ በጣም top prime ኡ ላይ የነበረበት time ነው እና አስደናቂ ጎል ነው ያገባው። ጀርመኖችን በቃ ስታዲየሙ ጸጥ እንዲል ያደረገ በጣም አስደንጋጭ ጎል ነበር ያገባው በዛን ጊዜ ማርኮ ቫን ባስተን። ከዛ final አልተቸገሩም፣ የሚታወቀው ነው። ያው ሪናት ዳሳይቭ የሚባል እጅግ በጣም ዓለም ላይ አለ የሚባል የሩሲያ በረኛ ነው ሪናት ዳሳይቭ። አሁን ምድራችን ካፈራቻቸው ታላላቅ እንደው 10 አይደለም 5 ቁጥር ቢባል አንዱ ትልቁ በረኛ ሪናት ዳሳይቭ ነው። የሎኮሞቲቭ ሞስኮ የነበረ በጣም ከባድ ከባድ በረኛ። እሱ ላይ እንግዲህ ምን አይነት ሁለተኛውን ጎል ታስታውስ እንደሆነ volley ው ልዩ ነበረ final ላይ እና ማርኮ ቫን ባስተን እዛ አንዱን አገባ፣ አንደኛውን ጉሌት አገባ። 2-0 አሸንፈው ዋንጫውን ወሰዱ። እጅግ በጣም ድንቅ የአውሮፓ ዋንጫ ነበር አስታውሳለሁ።
ካያቸው የአውሮፓ ዋንጫዎች ያለው ለአንተ በጣም የማትረሳውና በልዩ ትውስታ የተሞላው የትኛው ነው?
Okay፣ እንግዲህ ከዛ ወዲህ ያሉትን በርካታ ሁሉንም አይቻለም፣ ግን እንደ ትውስታዎች ብዙ ናቸው። አሁን ለምሳሌ 92ቱ ያሸነፈችበት ይለያል።
የዴንማርክ
88ቱም አሁን ቅድም ያነሳ ነው የሆላንድ ያሸነፈችበት ይለያል። ድንቅ የምለው እኔ 96ቱም ቆንጆ ነው፣ ዩሮ 96 እንግሊዝ ላይ የነበረው። እኔ ግን በአብዛኛው እንደው ለየትም ስለሚል ብዙ ትኩረቴ እና ላስታውሰው ለየት ባለ ነገር የማነሳው የ92ቱን የስዊድኑን የአውሮፓ ዋንጫ ነው።
አዎ፣ ምን ለየት ያደርገዋል አንተ? በርካቶች 92 የስዊድን የአውሮፓ ዋንጫን የዴንማርክ ከቤት ተጠራርቶ ከመዝናኛ ቦታ ተጠራርቶ መጥቶ ሻምፒዮን መሆን እንደ ልዩ ነገር ያነሱታል። ካርድም ቀይ ካርድ በብዛት ያልነበረበት
አልነበረም። ምንድነው የኔ እዛ ላይ ለየት የሚለው ነገሮችን እንግዲህ ከስር ከስር በደንብ እንከታተል ነበር። ያን የነበረው ጋዜጣም አዲስ ዘመን ነው። Page 8 ላይ ብቻ የነበረ ስፖርት ነው። እንደዚህ ፕሬስ ነጻነት ተብሎ በርካታ ጋዜጦች የማይታወጁበት የማይታተሙበት ጊዜም ስለነበረ even የመጠቅለያ ምናምን ከዚህ ከአረብ ጋዜጦች ላይ ሁሉ ፎቶ እያነሳን እንትን እየቆረጥን የምናይበት እንዲህ ያሉ ነገሮች የነበሩበት ነው እና በዛን ጊዜ ግን እጅግ በጣም ትኩረት ሰጥተን ስንከታተል የነበረው ምን መሰለህ፣ ሚሼል ፕላቲኒ የአውሮፓ ኮከብ አሰልጣኝ ተብሎ ነበረ በ91። 92 ላይ ታዋቂው ደግሞ የማርሴው ዣን ፒየር ፓፒን የሚባለው ተጫዋች በጣም ምርጥ striker ነው። እሱ ደግሞ እንደዚሁ ኮከብ ተብሎ ባለንዲዮር ወስዷል በ91። እና እሱ ቡድን ነው የመጣው ወደዚህ ወደ ዩሮ 92። ያን ጊዜ ኢንግላንድ ደግሞ እጅግ በጣም ጥሩ የሚባል ቡድን ነበራት። Of course ብዙ አይግፉ እንጂ ስብስቡ ጥሩ ነበር። Especially ዴዝ ዎከር የሚባለው ተጫዋች የኖቲንግሃም ፎረስት defense ነው። ያኔ ብሪያን ክላፍ ነበሩ እሳቸው። Of course ተመልሰው መጥተው ነው back to back ካሸነፉ በኋላ 89ና 88ን፣ sorry፣ 79ና 80ን ካሸነፉ በኋላ የሻምፒዮንስ ሊግን ማለት ነው። እንደገና ወጥተው retire አድርገው ተመልሰው እንደገና 92 አካባቢ ይዘውት ነበር ኖቲንግሃም ፎረስት። እኚህ ሰው አሁን በሕይወት የሉም። የእሳቸው አለ የሚሉት ተከላካይ ማነው? ዴዝ ዎከር። ዴዝ ዎከር እዚህ ላይ ነበረ እንግሊዝ ቡድን ጋራ። እና ኢንግላንድ በምድብ ከፈረንሳይ ጋር አንድ ላይ ነበሩ።
አዎ፣ ዴንማርክ፣ ፈረንሳይ፣ ስዊድን አንድ ላይ ነበሩ።
Exactly፣ አንድ ላይ ነበሩ። እና ኢንግላንድ versus ፈረንሳይ፣ ዴዝ ዎከር versus ዣን ፒየር ፓፒ፣ ዓለም እጅግ ሲጠብቅ ነበረ ጨዋታ ነበር። እጅግ።
ምን ያደርጋል፣ 0-0 አለቀ።
0-0 አለቀ። ዴዝ ዎከር ዴዝ ዎከር ነው። እንዴት ወጥሮ እንደያዘው ልነግርህ አልችልም። አላስተናፍን ነው ያለው። በቃ ለእሱ ነው የተመደበው። እጅግ በጣም ያ በቃ አረሰው። ትልቅ ጨዋታ ነበረ፣ ተጠባቂ ጨዋታ ነበረ። By the way ግን ሁለቱም ወድቀዋል።
አዎ፣ ካልተሳሳትኩ በዛ ጨዋታ ፓፒን ከስዊድን ጋር 1 አቻ ሲለያዩ እንዲሁም ደግሞ መክፈቻው ላይ
መጀመሪያው ጨዋታ ነው። ዣን ፒየር ፓፒን፣ አዎ፣ አንድ ኳስ ነው ያገኘው። የሚገርም።
እሷንም ቀይሯታል። እንደገና ደግሞ በዴንማርክ 2-1 ተሸንፋ ዴንማርክ ወደ ተከታዩ ዙር ስታልፍም ብቸኛዋን ጎል ፓፒን ያስቆጠረው።
አገባት። ፓፒን ያስቆጠረው። አይ፣ በዛን ጊዜ በጣም top ነው፣ ስሙም ትልቅ ነው። ወዲያው ደግሞ ከማርሴይ ወደ ኤሲ ሚላን መጣ። ከኤሲ ሚላን ደግሞ ወደ ባየር ሙኒክ ነው የሄደው እና ትልቅ ስም የነበረው ተጫዋች ነው። እንግዲህ imagine፣ ያ አንዱ ትዝታዬ ነው የምልህ በዚህ በሁለቱ መካከል የነበረው ፍጥጫ ማለት ነው። ቅድም እንዳልኩ ዴዝ ወከር versus ዣን ፒየር ፓፒን፣ ፔፔ ይሉታል ፈረንሳዮች። በጣም ጎበዝ striker ነበር በዚያን ዘመን። ሌላው ያው ብዙ ሰው እንደሚያነሳው ዴንማርክ ያልተጠበቀ አመጣጥ፣ ያልተጠበቀ ድል ትልቁ እሱ ነው። Specially በ92 final ላይ የነበረው ከጀርመን ጋር የነበረው ጨዋታ ያልተጠበቀ ነው። በቃ እንዴት አድርገው ጀርመኖች በዴንማርክ ሊሸነፉ ይችላሉ? በጣም አስገራሚ ነው። ጀርመን እነ ክሊንስማንን ይዛ በጣም ከባድ የሚባል ቡድን ነበራት። አልሆነም። በዛን ጊዜ ያገባው ጆን ጀንሰን መጀመሪያውን shoot መጥቶ ሲያገባ በቃ ዓለም ነው የተገረመው። እንደገና መጨረሻ ላይ ኪም ቪልፎርት የሚባል ልጅ፣ እሷ ጎል፣ ሁለተኛዋ ጎል እንኳን at least በእጅ የተደገፈች ነች። ዛሬ VAR ቢኖር ትሻር ነበረ። ሁለተኛዋ ጎል at least ትንሽ የእጅ ንክኪ ነበራት፣ ግን ኳሷን ገፍቶ አግብቷታል ኪም ቪልፎርት እና አሸንፈዋል። የሚገርምህ በዚያን ጊዜ እጅግ በጣም top፣ በቃ በዓለም ላይ ስማቸው ተጫዋቾቹ ልክ የቼክ ተጫዋቾች ተጠርተው እንዳለ በትልልቅ አውሮፓ ክለቦች ላይ እንደሄዱት ሁሉ የዚህ ዴንማርክ ልጆችም ሄደዋል። ለምሳሌ ጆን ጆንሰን ቀጥታ ወደ አርሴናል ነው የመጣው። በዚያን ጊዜ አርሴናል ወደ 3-4 ዓመት ተጫውቶ ነው የሄደው። ስቴፋን ሽዋርዝ የሚባል እሱም አርሴናል መጥቶ ነበረ። ሌሎችም እንደዚህ በቡንደስሊጋ ላይ ምናምን በርካታ ልጆች ሄደው ተሸጠው ተጫውተዋል። በጣም ጥሩ ነበሩ።